ጳውሎስ ስለ ቤተ ክርስቲያን መጨነቅ፣ ስለ ክርስቲያኖች መጨነቅ፣ ስለ መንፈሳዊ ሕይወት መጨነቅ። ምር እንደዚህ የምንጀምረው ስለ ቤት ክራይ ተጨንቀን፣ ስለ አመጣነው መኪና ተጨንቀን፣ ስለ ልጆቻችን ተጨንቀን፣ እነኚህ ሁሉ አያስፈልጉም እያልኩ አይደለም። ግን በኋላ ልጆችን አሳድጋል አይደለም ጥያቄው። የእያንዳንዳችን መዝገብ ሲገለጥ ስለ ጽድቅ ምን አደረግክ ነው መጨረሻ ላይ። እያልን እያልን እየበረታን ስንሄድ እኮ እንደነ ክርስቶስ ሰምራ ልጆቻችንን ትተን፣ ቤተሰቦቻችንን ትተን ስለ እኔ ብሎ ብሎ ለመድኃኔዓለም ጽድቅ ማለት እኮ ይሄ ነው በተግባር። ስለ እኔ ብሎ እናቱን፣ አባቱን፣ ልጆቹን፣ ሀብቱን፣ ንብረቱን ትቶ የሚከተለኝ እሱ 100 እጥፍ ያገኛል። እና አቡነ ተክለ ሃይማኖት ይህንን ያደረጉት ከእናታቸው ከእግዚአብሔር ከአባታቸው ከጸጋ ዘአብ ጋራ ያንን የወላጅ ሙቀት እየቀመሱ መኖር አቅቷቸው መሰላችሁ? ያን ሳይፈልጉት ቀርቶ መስሏችኋል? ከዛ እቅፍ መውጣት እኮ ሰማዕትነት ነው። በእናት እየተሳሙ በአባት እየታቀፉ መኖር ማን ይጠላል? ግን ስለ መንግስተ ሰማያት ስለ ጽድቅ ብለው ተክለ ሃይማኖት ያንን ትተው ደብረ ሊባኖስ ገቡ። እና አቡነ ገብረ መንፈስ ቅዱስ 500 ዘመን ዝቋላ ላይ እግዚአብሔርን ደስ አሰኝቶ ኖሯል። በረከታቸው በእውነት ይደርብን። ይሄ ነው ስለ ጽድቅ መራብ። ረሃባችን ስለ ጽድቅ ሲሆን መልካም ነው። መድኃኔዓለምም ይራባል። እኛም ስንራብ፣ ስለ ጽድቅ ብለን ስንራብ ስንጠማ መድኃኔዓለምም እኛን ይራባል። ይህን ታውቃላችሁ። የማቴዎስ ወንጌል ምዕራፍ 21 ላይ ወደዛች በለስ የሄደው እኮ ተርቦ ነው። ሆሳዕና ማግስት ሲሄድ እርቦት ተርቦ ያችን በለስ ሲያት ቅጠሏ ሰፋፊ ነው። ፍሬ ፍለጋ ሲጠጋት ከሩቅ ስትታይ ታምራለች። ኑ ብሉኝ፣ ወደ እኔ ኑ ተጋበዙ ትላለች። ጠጋ ብሎ ሲጎበኛት ግን ፍሬ አጣባት፣ አዘነ። አስቡት እስቲ እርቧችሁ ቤታችሁ ስትገቡ የሚያምር ሌማት ማለት ነው መሶብ በሚያምር ጨርቅ ተሸፍኖ እናንተ እርቧችሁ ሄዳችሁ የሌማቱን ክዳን ወይም የመሶቡን ክዳን ብድግ ስታረጉት ባዶ ከሆነ ያ ሌማት የሚደርስበትን ታውቁታላችሁ። ወይ እንመታዋለን፣ ወይ እናቃጥለዋለን፣ ወይ እንጥለዋለን። ከዛሬ ጀምሮ እንዲሁም መሶብ አይደለም ብለን ሁሉ ልንለው ይችላል። መድኃኔዓለምም ተርቦ ፍሬ ሲያጣባት አንቺ በለስ ለዘለዓለም ፍሬ አይገኝብሽ ብሎ ረገማት። እግዚአብሔር ከመረገም ይጠብቃል። እግዚአብሔር ሰው የተራበበት ዘመን ነው አሁን ወገኖች። እግዚአብሔር ከዘረኝነት የጸዳ ሰው የተራበበት ዘመን ነው። ንጹሕ አገልጋይ ካህን የተራበበት ዘመን ነው። ስለ በጎቻቸው ራሳቸውን አሳልፈው የሚሰጡ ታማኝ እረኞች የተራበበት ዘመን ነው። መጣን አለባበሳችንን ሲያየው ሃይማኖተኞች እንመስላለን። እኛም ሰባኪዎች፣ አገልጋዮች፣ እናንተ ምዕመናን እውነት ጻድቃን ሰማዕታት ይገኛሉ ብሎ ሲመጣ ፍሬ አጣብን። ብዙዎቻችን ጎዶሎ ሆንን። መድኃኔዓለም ወደ ልቦናችን ይመለስ። ጽድቅን መፈጸም የግድ ነው። ጻድቅ ለመሆን ምን ለመሆን? ጽድቅን የሚያደርግ ምንድን ነው ብያችኋለሁ። ርዕሱ እንዳትረሱ። ጽድቅን የሚያደርግ ጻድቅ ነው። አቡነ ተክለ ሃይማኖት ጻድቅ የሆኑት ምንን ስላደረጉ ነው? ጽድቅን በተግባር ስለፈጸሙ ነው። የተናገሩትን ከአባቶቻቸው የሰሙትን ጽድቅ በመስማትና በመናገር ብቻ አላለፉትም፣ ፈጽመውታል። ስለፈጸሙት ይኸው አቡነ ተክለ ሃይማኖት ፀሐይ፣ ተክለ ሃይማኖት ፀሐይ እያሉ ሊቃውንቱ ሌሊቱን ሲያመሰግኑ የነበሩ፣ ቅድም ሰንበት ተማሪዎቹ ሕፃናቱ ሳይቀሩ ተክለ ሃይማኖት ፀሐይ ያሉት እንደ ፀሐይ ስላበራ ስራቸው፣ በጎ ስራቸው ለእኛም ተረፈ። እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ አንድ ሰው ለመጽደቅ ጽድቅን መፈጸም የግድ ወይም ጻድቅ ለመባል ጽድቅን መፈጸም ግዴታ አለበት። ጽድቅን ስለፈጸመ ብቻ ጻድቅ ይሆናል ማለት አይደለም። ይሄ የእሱ ድርሻ ነው። የእሱን ድርሻ ከተወጣ በኋላ የማን ቸርነት ያስፈልጋል? ንገሩ። የማን ቸርነት? የእግዚአብሔር ቸርነት። የእኛም ድርሻ እንዳይቀር ፈጽሙ ብሎናል። የእሱም ቸርነት አለ። የእኛን ድርሻ ከፈጸምን በኋላ ልክ እንዳልፈጸምን፣ ምንም እንዳልሰራ፣ ምንም እንደሌለን በአምላካችን ፊት ይሄ ጽድቅን የፈጸሙ ሰዎች ጠባይ ነው። እስቲ አብርሃምን አስቡት። በእግዚአብሔር ፊት ሞገስ አግኝቶ፣ በእግዚአብሔር ፊት ታላቅ ሆኖ፣ እግዚአብሔር በእውነቱ ከባሪያዬ ከአገልጋዬ ከአብርሃም የምሰውረው ነገር የለም ብሎ እግዚአብሔር ምስጢሩን የገለጠለት ታላቁ ሰው አብርሃም በሥላሴ ፊት ሲቆም ምን አለ? እኔ አመድና ትቢያ ነኝ አለ። በረከቱ ይደርብን። ትልቁ ሰው አብርሃም፣ አበ ብዙኃን አብርሃም፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ በአብርሃም ስም ሲጠራ ደስ የሚለው እግዚአብሔር ደስ አይላችሁም እናንተ? ዶክተር ልጅ ወልዳችሁ የዶክተር እናት ስትባሉ፣ ኢንጂነር ልጅ ወልዳችሁ የኢንጂነሩ እናት ስትባሉ፣ ለጵጵስና የደረሱ ወልዳችሁ እከሊት እኮ ማህፀኗ የተባረከ ነው ጳጳስ ወልዳለች መባል አያስደስትም? እግዚአብሔርም እኮ ደግ የሰሩ ቅዱሳን፣ መንገዱን የጠበቁለት ቅዱሳን በእነሱ ሲጠራ ደስ ይለዋል። የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የናቡከደነጾር አምላክ ነኝ እኮ አላለም። የፈጠረው እሱ ነው ናቡከደነጾርን። ግን የአብርሃም አምላክ ነኝ፣ ናቡከደነጾር አምላክነቱን አላመነማ። አብርሃም ግን እድሜ ልኩን እግዚአብሔርን ደስ አሰኝቶ ኖሯል። በረከቱ ይደርብን። ጽድቅን በተግባር የማይፈጽሙ ስላሉ ነው ብያችኋለሁ ቅድም። ጽድቅን ይናገራሉ፣ ይሰማሉ፣ ለመፈጸም ግን ምንም የሚፈጽሙት በራሳቸው መንገድ ነው። በራስ መንገድ መፈጸም ደግሞ ጽድቅን ማድረግ አይደለም። የማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ጻድቅ ለመሆን ጽድቅን መፈጸም የግድ ይገባል እንዳልኳችሁ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባውና በ30 ዘመኑ በዮሐንስ እጅ ሊጠመቅ ዮርዳኖስ ሲሄድ ዮሐንስ እነሆ እኔ በአንተ ልጠመቅ ይገባኛል እንጂ አንተን እኔ ላጠምቅህ አይገባም አለ። እውነት ነው። ፍጡር ፈጣሪን ሊያጠምቅ አይገባም። ፈጣሪ ፍጡርን ያጠምቃል እንጂ። ግን ሉዓላዊ አምላክ ታሕታዊ ሆኖ ስለመጣ ራሱን ዝቅ አድርጎ፣ እስራኤላውያን የጠበቁት በሌላ መንገድ ነው። እሱ ንጉሥ ሆኖ ሳለ የተገኘው በረት ነው። እሱ ባለጸጋ ሆኖ ሳለ ምንም የሚጠቀለልበት ጨርቅ እስኪጠፋ ድረስ በግርግም ነው የተኛው፣ እንስሳት እያሟሟቁት። ታዲያ በትህትና መጣና አጥምቀኝ ሲለው በፍጹም እኔ አላጠምቅህም አለው። እንግዲህ ጽድቅን ሁሉ መፈጸም ይገባናል አለ ጌታ። ምንን መፈጸም ይገባናል? አትከልክለኝ ዮሐንስ፣ ጽድቅን መፈጸም ይገባናል። እኔም ፍጹም አምላክ ፍጹም ሰው ነኝ። በአንተ እጅ በመጠመቄ የትህትና ባለቤት እየተባልኩ እነገራለሁ። አንተም መለኮትን ያጠመቀ እድለኛ ትባላለህ፣ አጥምቀኝ አለው። መድኃኔ ዓለም እንኳን በትህትና ራሱን ዝቅ አድርጎ ከተጠመቀ፣ በፍጡሩ እጅ ሊጠመቅ ወደ ፍጡሩ ከሄደ፣ እኔና እናንተ ምንድን ነው ሁልጊዜ የቤት እመቤት አባወራውን ራሳችንን ሰቅለን እስከ መቼ ነው? ለምናስተዳድራቸው ለምንከፍላቸው ሰራተኞቻችን መቼ ነው ራሳችንን ዝቅ አድርገን የምንታየው? መቼ ነው እንዲሁ እንግዳ እንኳን ሲመጣ ዝቅ ብለን እግር ለማጠብ ለመከባበር ጊዜ ያጣ ነው? እግዚአብሔር አምላክ በእውነት ወደ ልቦናችን ይመልሳል። የማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ጽድቅን ይናገራሉ፣ ይሰማሉ፣ ግን የማይፈጽሙትን አሁን የምነግራችሁ። ጸሐፍት ፈሪሳውያን፣ ተመጻዳቂዎች፣ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግሥት ከቶ አትገቡም። ይህንን ቃል አብራችሁኝ እንድትሉ ጋብዛችኋለሁ። ጽድቃችሁ በሉ ከጻፎች ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግሥት አትገቡም። በዚህ ቃል ምን አለ መሰላችሁ? በዚህ ቃል ውስጥ የፈሪሳውያን ጽድቅ፣ የጸሐፎች ጽድቅ መንግሥተ ሰማያት ያስገባል? አያስገባም። ቢያስገባማ ኖሮ እንደ ፈሪሳውያን እንደ ጸሐፍት ይህንን ጽድቅ ልክ እነሱን መስላችሁ ፈጽሙ በተባለ ነበር። ግን የእነሱ ጽድቅ ሌላ ነው። ጌታ ፊት ለፊት ነው የገሰጻቸው። እናንተ አብርሃም አባት አለን ብላችሁ ትመጻደቃላችሁ እንጂ አብርሃምን ስራ አትሰሩ። አባታችን አብርሃም ነው ትላላችሁ። አባታችሁ አብርሃም ከሆነ እናንተም የአብርሃም ልጆች ከሆናችሁ ለምን ጽድቅ ከእናንተ ጠፋ? አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ተብሎ የተነገረለት ሰው ነው። እናንተ ግን ክፋት አለባችሁ። አንድም ቀን ኢየሱስ ክርስቶስ በሚያስተምረው ትምህርት ተደስተው አያውቁም። ይቃወሙታል፣ ግን በይፋ እንዳይቃወሙት መልስ የላቸውም። ለሚጠይቁት ሁሉ ይመልስላቸዋል።
እንዲሁም አንድ ጊዜ በዮሐንስ ወንጌል ምዕራፍ 8 ቁጥር 45 ላይ የሚገርማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እየተከታተሉ እንዲህ ታደርጋለህ፣ እንዲህ ታደርጋለህ ሲሉት፣ እስቲ እንደው ከእናንተ መካከል ስለ ኃጢአት የሚከሰኝ ማን ነው? እስቲ ኑና ይሄ ኃጢአት ነው ብላችሁ ክሰሱ ቢላቸው ማንም ሰው ጠፋ። አያችሁ፣ ክርስቲያንም እንዲህ ነው መሆን ያለበት። መድኃኔዓለም ከኃጢአት በስተቀር ሰዎች የሚያደርጉትን ፈጽሞ ያለፈ አምላክ ነው። ክርስቲያንም እንዲህ ነው መሆን ያለበት። አምላካችን እንደሱ መንገዳችን እንዲያከናውን የእርሱ ቅዱስ ፈቃድ ይሁንልን። አዎ፣ ጸሐፍት ፈሪሳውያን ረዥም ቀሚስ ይለብሳሉ። በተለይ ማቴዎስ ምዕራፍ 23 ላይ ያለላችሁ አንብቡት፣ ቤታችሁ ስትገቡ ማቴዎስ ምዕራፍ 23 ላይ እናንተ እንደተለሰነ መቃብር ከላይ ሰውነታችሁ አምሮ ውስጣችሁ የፈረሰባችሁ፣ ላይ ላዩን ብቻ የምታጠሩ ውስጣችሁ የሞተባችሁ ወዮላችሁ እያለ ሲከሳቸው እንመለከታለን። አደራችሁ ጽድቅ ከላይ ብቻ አይደለም፣ ወደ ውስጥ ነው። መድኃኔዓለም ውስጥ ነው ያለው። ሰው ላይን ይመለከታል፣ እግዚአብሔር ውስጥን ይመለከታል። መጀመሪያ እግዚአብሔር አለባበሳችን ሳይሆን የሚያደንቀን ልቦናችን ላይ ያለውን ምስጋና፣ ልቦናችን ላይ ያለውን ጥንካሬ ይመለከታልና እግዚአብሔር አምላክ በልቦናችን እንድናመሰግን የእርሱ ቅዱስ ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጽድቅን ማድረግ ማለት ለፈቃድ እግዚአብሔር መገዛት ማለት ነው። ለማን መገዛት ነው? ደከማችሁ? በስምምነት ነው። እስካሁን በየሄድኩበት ቦታ ካሊፎርኒያ ብዙ ቦታ ዞሬያለሁ፣ በስምምነት ነው። እንደዛ ነው የሚሻለው። ደከማችሁ? ይብቃል። እሱ እንኳን ተውት፣ እንግዳ ነው ብላችሁ ሁለተኛ ይመጣል፣ ችግር የለም። ለማንኛውም ጽድቅን ማድረግ ማለት ለፈቃደ እግዚአብሔር ምን ማለት ነው? መገዛት ማለት ነው። ለፈቃደ እግዚአብሔር መገዛት ማለት ደግሞ ፈቃደ ስጋ ለፈቃደ ነፍስ ማስገዛት ማለት ነው። ይሄንን እስካላደረግን ድረስ ብንጮህ ብንል ምን የፈለገ ነገር ብንል ተቀባይነት የለውም። ማቴዎስ 7:21 ላይ ጌታ ራሱ የተናገረው ነው። የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያት አይገባም አለ። በቃ ጌታ ሆይ በስምህ አጋንንት አላወጣንም ይላሉ እነኚህ በወሬ የተለከፉ ማለት ነው። ኢየሱስ ምናምን እያሉ የሚጮሁ ግን የተግባር ክርስትና የሌላቸው፣ እግዚአብሔር ያከበራቸውን የማያከብሩ የሚጸየፉ፣ ግን እግዚአብሔርን እንወዳለን የሚሉ። ሰው እኮ ያቀረበውን እንጀራ ድግሱን ሲበሉለት ሲቀምሱለት ደስ ይላል። የወለደው ልጅ ደግሞ ምን ሲያደርጉለት? ሲስሙለት። መሳም ማለት እኮ የፍቅር መግለጫ ነው። ታዲያ እግዚአብሔር ባመቻቸላቸው ጽድቅ ሃይማኖት የወለዳቸውን ቅዱሳንን አያስፈልግም እያሉ የትኛውን ወንጌል ነው መስበክ የሚቻለው? እንደው የቱ ወንጌል ነው ስለ ቅዱስ እንዴ? እነሱ የያዙት መጽሐፍ ቅዱስ እንኳን የአብርሃም ዘፍጥረትን ብታነቡት አምስቱን የኦሪት መጽሐፍት ብትመለከቱ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ እነ ሙሴ፣ ስለ ደጋግ አባቶች ከ500 በላይ ተጽፏል። እግዚአብሔር የሚለው ስም ግን የተጻፈው 200 ጊዜ ነው። ይህን ያህል እንኳን መጽሐፍ ቅዱስ ስለ ቅዱሳን ምን ያህል እንደሚናገር አስቡት። ስለዚህ ወገኖቼ ሌሎችን አትስሟቸው። በስመ አጋንንት አላወጣንም፣ ትንቢት አልተናገርንም፣ እንዲህ አላደረግንም ይሉኛል፣ ከቶ አላውቃችሁም። እዚህማ ብዙ ሰው ተከትሏቸዋል። እዚህማ በቃ ወንጌል ያስተምራሉ ተብሎ ያላጨበጨበላቸው የለም። በእግዚአብሔር ፊት ግን የተጨበጨበለት ጭብጨባው ሊከደንበት ይችላል። እግዚአብሔር ንግግር የሚያሳምር ሰው እኮ አይደለም የሚፈልገው። እግዚአብሔር ሕይወቱን አስተካክሎ ራሱን ዝቅ አድርጎ የማልጠቅም ነኝ፣ ሰይጣን ደግሞ ይህችን አይፈልጋትም። ስለዚህ ራስን ከፍ ከፍ ማድረግ አይታችኋል አይደል? በሀገር ቤት እህል ሲወቃ ከስንዴው ጋር አብራ ስትሄድ ገለባ፣ ከዛ በኋላ ስትመለስ የት ነው የምትሄደው? የት ነው የምትሄደው? ንገሩኝ። ስንዴው ተመልሶ ሲመጣ ገለባው የት ነው የምትሄደው? አብራ እንዲሁ ከስንዴ ጋር ከፍ ስላለች ክብር ያገኘች መስሏት ከፍ ትላለች። ገለባ ሕይወት ያላቸው ብዙ ሰዎች አሉ። ፍሬ ነው የሚያስፈልገው። እግዚአብሔር ዝም ስላለ ስለታገሰ ሃይማኖተኞች ነን ብለው ራሳቸውን ያስቀመጡ ሰዎች ጽድቅን ይናገሩታል፣ ይሰሙታል፣ ግን ሊፈጽሙ አይችሉ። እንዳይፈጽሙ ኢየሱስ ጾሞልናል፣ እንዳይፈጽሙ ኢየሱስ እንዲህ አድርጎልናል እያሉ ከሕግ ከቤተ ክርስቲያን ከመጽሐፍ ቅዱስ የራቁ ሰዎች መጨረሻቸው ይሄ ነው። ሌላው ጽድቅን የሚያደርግ በእግዚአብሔር የተወደደ ስለሆነ ጻድቅ ነው ተባለ። ጽድቅን የሚያደርግ በማን የተወደደ ነው? ሁላችሁ ንገሩኝ፣ በማን የተወደደ ነው? አቡነ ተክለ ሃይማኖት በማን የተወደዱ ናቸው? አቡነ ገብረ መንፈስ ቅዱስ በማን የተወደዱ ናቸው? ስለዚህ በእግዚአብሔር የተወደደ ስለሆነ ጻድቅ ነው አለ ዮሐንስ። ጽድቅን የሚያደርግ ጻድቅ ነው፣ በእግዚአብሔር የተወደደ ስለሆነ። ጽድቅን የሚያደርጉ ሰዎችን እግዚአብሔር ይወዳቸዋል። እግዚአብሔር የሚወዳቸውን ሰዎች ደግሞ አለመውደድ ይሄ በሽተኛነት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ ይላል ሐዋርያው ቅዱስ ጳውሎስ። ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። በማን የተወደደ? በእግዚአብሔር። ሌላው የጽድቅ አገልግሎት ከሁሉ ስለሚበልጥ ጽድቅን ማድረግ ተገቢ ነው። የምን አገልግሎት ንገሩኛ፣ ደክሟችኋል። ሙቀት አለ ብለዋል ቅድም መርሃ ግብርን የሚያስተዋውቁት። ግን እዚህ ጋር ስለበረደን ነው ስላልበረደን ነው፣ በኋላ ከትምህርቱ በኋላ እንመጣለን። እዚህ የገባችሁት ስለበረዳችሁ ነው ስላልበረዳችሁ ነው፣ ትለካላችሁ ከትምህርቱ በኋላ። እግዚአብሔር አምላክ ከሁላችንም ጋር ይሁን። የጽድቅ አገልግሎት ከሁሉ ስለሚበልጥ ጽድቅን ማድረግ ተገቢ ነው። በቃ ቤተ ክርስቲያን ስትመጡ አደራችሁን የንስሐ አባታችሁን ለማስደሰት፣ የሚያስተምሯችሁን መምህራን ለማስደሰት፣ ሰበካ ጉባኤውን ለማስደሰት የምትመጡ ከሆነ ይሄ ጽድቅ አይደለም። ሰበካ ጉባኤ፣ የንስሐ አባት፣ ሌላው ይሄ አሰራር ነው፣ ስርዓተ ቤተ ክርስቲያን። ዋናው ሁላችንም ማንን ለማስደሰት ነው? እግዚአብሔርን ለማስደሰት። እግዚአብሔርን ለማስደሰት ስትመጡ ያኔ ምናልባት ሌሎቹም ሊቃወማችሁ ይችላሉ። ፈተና ይመጣው ያኔ ነው። ትዝ አትላችሁም? ያቺ ባለሽቷ ማርያም በ300 ዲናር ያንን ሽቱ ገዝታ እድሜ ልኳን ኃጢአት ስትሰራ የኖረች ሴት ናት። አንድ ቀን ልቧ ተሰበረና ኢየሱስ ክርስቶስ ወዳለበት ገባች። አሁን አገልግሎቷ የፍቅር የጽድቅ ስለሆነ ሰንጥቃ ገባች። እንዳገኘችው ያንን ውድ ሽቱ ሳትሳሳ ሰብራ ራሱ ላይ አፈሰሰችው። እንደኛ እንኳን አይደለም። እኛ ሽቱ ይዘን መጣና የልደት ዕለት ለሊቀ ዲያቆኑ ለአስተዳዳሪው ረጨት ረጨት አድርገህ መልሰህ አምጣ። እግዚአብሔር ቤት ከተሰጠ በኋላ መልሰህ አምጣ። ከየት የመጣ ስራ? በረከት ነው። እንዲህ አይነት በረከት መስጠት ነው። ከዛ በኋላ የምንቀበለው ሌላ የእኩል አናደርገው ከእግዚአብሔር ጋር። ይቺ ሴት አመጣች፣ ስጦታዋ ሙሉ ነው። ሰበረችው፣ አልሳሳችም። በራሱ ላይ አፈሰሰችው ቤቱ እስኪታወድ ድረስ። አንዳንዶቹ ምንድናት ይቺ ይሄን ሁሉ ሽቱ ለምን ታባክናለች? ቢሸጥ እኮ ድሆች ይመገቡበት ብዙ ነው። አንዳንዶቹ ደግሞ ብዙ አወሩ። ስምዖንም ራሱ በበኩሉ ብዙ ተናገረ። እሱ ኃጢአቱ ተከምሮበት የእሷን ኃጢአት እያየ ይህቺ ሴት በደለኛ ናት፣ ሄዳ እግሩን ስትስመው ምን ስትለው ስታለቅሰው እንዴት እንዲህ ያደርጋል እያለ በልቡ ያንጎራጉራል። አሁን ወደዛ ታሪክ ልገባ አይደለም። አገልግሎቷን፣ ጽድቋን፣ ፍቅሯን ስትጨርስ መድኃኔዓለም መጨረሻ ላይ ይህቺ ሴት መልካም አድርጋለች፣ ስለምን ታዳክሟታላችሁ? አንቺ ሴት ብዙ ኃጢአትሽ ተሰረየልሽ፣ ብዙ ሽተሻልና ብዙ ኃጢአትሽ ተደምስሷል። ከእንግዲህ ደግመሽ ኃጢአት አትስሪ፣ በሰላም ሂጂ አላትና ምን አለ መጨረሻ ላይ? ይህቺ ሴት